ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ? ዛሬ በታየው በክፍል 103 ሐረግ ድራማ እንዴት ነው? ኤፍራታን በጣም ተደስታለች እና እስኪ እናንተስ ደስ ካላችሁ comment፣ share፣ subscribe በማድረግ ይህንን ቻናል ጀምሩት። እናም ዛሬ ኤፍራታ የዲኤንኤ ውጤቱ ከፍተዋለች። እናም እሷ እንዳሰበችው ሳይሆን የምትፈልገውን ነገር ነው የሆነላት። እናም አሁን ዲኤንኤው ናታንና ያፌት ወንድማማቾች አይደሉም የሚል ነው። ግን ቤተሰቦች፣ ይህንን ውጤት ትክክል ይመስላችኋል ወይስ የተቀያየረ? ወይም ደግሞ ባለፈው የማን ፀጉር እንደወሰደች አይታችኋል። የናታን ሳይሆን የጽዮን ፀጉር ነበረ ለዲኤንኤ ምርመራው የወሰደችው። ሆኖም ግን አሁን ያፌት እህቱ መሆኗን እንደሚያውቅ እናውቃለን። ያፌት ለጽዮን በጣም እንደሚሳሳላትና በጣም እንደሚወዳት እህቱ መሆኗንም ከዛኛው ከአንዱ guard ወይም ደግሞ ጓደኛው ጋር ሲያወራ ነበረ። ሁለቱም ናታንና ጽዮን ወንድሙና እህቱ እንደሆኑ ሰምተናል። ሆኖም ግን ዛሬ በታየው በዚህ ዲኤንኤ ኤፍራታ አሁን ናታንና ያፌት ወንድማማቾች አይደሉም ብላ ተደስታለች። ሆኖም ግን የናታን ትክክለኛ ነገር አይደለም ለዲኤንኤው የወሰደችው፣ የጽዮንና የያፌት ነው። Check ተደርጎ ዲኤንኤው ትክክል መሆኑንም አልታወቀም። እናም አሁን ያፌትና ጽዮን ወንድማማቾች ወይም እህቱ አይደለችም ማለት ነው። እናም አሁን ይህንን ዲኤንኤ የናታን ፀጉር አይደለም። እናም ናታን የያፌት ወንድም እንደሚሆን ይታወቃል። ግን አሁን ናታንና ጽዮንስ እህቱ አይደለችም ወይስ ናታን የያፌት ትክክለኛ ወንድም ሊሆን እንደሚችል እና ይህንን ደግሞ በምን ሊረጋገጥ ይችላል? ይሄ ያፌት ካደረገ በኋላ ነው መሆን የሚችለው። እናም አሁን ዛሬ ያፌት ለኤፍራታ ሲያስጠነቅቃት ነበረ። ከናታን ጋር እየሰራሽ ከሆነ ወየውልሽ፣ እኔ ነግሬሻለሁ ብሎ አስፈራርቷታል። እሷ ደግሞ በጣም ግራ ገብቷት ምን ለማለት እንደፈለገ እንኳን ብትጠይቀው እሱ ግን ሊያብራራላት አልቻለም። እናም ዛሬ በታየው በክፍል 103 ናታን ችግር ውስጥ የገባ ይመስላል። ናታን በራሱ ሂዶ ወይም ደግሞ ለፖሊሶቹ ሳያሳውቅ እየተንቀሳቀሰ ከሆነ በያፌት ሰዎች እጅ መውደቁ አይቀርም። እናም አሁን ከፊት መኪና ከኋላ ደግሞ ያኛው አጋቹ ነበረ። እናም አሁን ናታን ያች ሴትዮም ሰው እንደምትልክለት ነግራው ነበረ። እና ናታን ከዚህ ነገር እንዴት መውጣት ይችላል? ቤተሰቦች፣ አንድ የመጨረሻ ጥያቄ እንጠይቃችሁ። አሁን ናታን መሀል ላይ ነው ያለው፣ በዛም በዛም ይዘውታል እና ሊያመልጥ ይችላል? እንዴትስ ሊያመልጥ እንደሚችል እስኪ ንገሩን። በሌላ በኩል ጽዮን ሎሉሊት እያደረገቻት ያለው በጣም አደገኛ ነው። አሁን ሉሊት ስዕል እየሳለችኝ ነው ብላ ቁጭ ብላ ስትጠብቅ ነበረ። ሆኖም ግን አሁን ጽዮን ሆን ብላ በጭንቅላቴ የመጣልኝ አንዲት ሴት የሆነች ልጅን ስታጋጫት sink ውስጥ ነው የታየኝ ብላ በጣም ሉሊት ተርበትብታለች። እንዴት ይቺ ልጅ ይህንን ልታደርግ ቻለች? እያስታወሰች ነው ወይስ ምንድን ነው ብላ አሁን አስጠንቅቃታለች። እናም በስተመጨረሻ ደብዳቤ ተቀምጧል። ይህንን ደብዳቤም ከሉሊት የሆነ ማስጠንቀቂያ ሊሆን ይችላል። እናም እነዚህና ሌሎቹም በቀጣይ ክፍል እናያቸዋለን። ለዛሬ የነበረን ቆይታ ይህንን ይመስላል። ወደዚህ ቻነል የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። በዚህ ቻነል አጠር አጠር አድርገን የሐረግ እንዲሁም የጽናት እና ሌሎች ትኩስ ትኩስ ነገሮችን እናቀርባለን።
አስተያየታችሁ በ comment ስር ጻፉልን። ሌላ አዲስ ነገር እንድናቀርብላችሁ ከፈለጋችሁም በ comment ስር አሳውቁን። እናም ለዛሬ ይህንን ነበረ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።